ኢትዮጵያ ለጀመረችው ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ግንባታን በመረጃ ላይ የተመሰረተ ጥናት በማድረግ የተለያዩ የአቅም ግንባታ ስልጠናዎችንና ተያያዥ ጉዳዮች ላይ በጋራ ለመስራት የሐዋሳ ዩኒቨርሲቲ ፕሬዝዳንት ዶክተር አያኖ በራሶና የዓለም አቀፉ የአረንጓዴ ልማት ኢንስቲትዩት የኢትዮጵያ ቢሮ ኃላፊ ዶክተር ገመዶ ዳሌ የመግባቢያ ስምምነት ተፈራርመዋል። ፕሮጀክቱ በሲዳማና ኦሮሚያ ክልል አዋሳኝ አካባቢዎች የሚተገበር በመሆኑና በሐዋሳ ዩኒቨርሲቲ ወንዶ ገነት የሚገኘው ኮሌጅ ደግሞ ለዚህ እንደ ሀገር ግንባር ቀደም ተሞክሮ ያለው መሆኑን የሐዋሳ ዩኒቨርሲቲ ፕሬዝዳንት ዶክተር አያኖ በራሶ ገልጸዋል።
ፕሮጀክቱ ከ3 እስከ 5 ዓመት ነው። እንደ ሁኔታው ደግሞ ይቀጥላል ነው ስምምነታችን ላይ ያለው። ዩኒቨርሲቲ እንግዲህ የተማሩ ምሁራኖች ስላሉ፣ በደን የተመረቁ፣ በአፈር ጥበቃ የተመረቁ፣ በውሃ ስራ የተመረቁ ስላሉ፣ አንደኛ ደኑን እንዴት ትጠብቃለህ፣ የሰውን ኑሮ ደግሞ እንዴት ትቀይረዋለህ? ሁለቱን አብሮ ማስኬድ። ድሃ ስለሆነ ደን ይጨፈጭፍና ለማገዶ ይጠቀመዋል፣ የገቢ ምንጭ ያደርገዋል። መሬቱም ደግሞ ለእርሻ ተጠቃሚ ያለው። ግን ይህን ህብረተሰብም መፍትሄ ይፈልግለታል። በጥናት ብዙ የሚከለሉ አካባቢዎችም ይኖራሉ። ለዛም surveying ቅየሳ ስራ በእኛ ይሰራል።
ዓለም አቀፉ የአረንጓዴ ልማት ኢንስቲትዩት መቀመጫውን ኮሪያ ያደረገ ነው ያሉት ዶክተር አያኖ፣ ኮሪያ ባለፉት ዘመናት ከኢትዮጵያ ድጋፍ ስትፈልግ የነበረች ሀገር ብትሆንም በአጭር ጊዜ ውስጥ ከፍተኛ እድገት ያስመዘገበች ሀገር በመሆኗ ከእነሱ መማርና አብሮ መስራት ያስፈልጋልም ብለዋል። የዓለም አቀፉ አረንጓዴ ልማት ኢንስቲትዩት የኢትዮጵያ ቢሮ ኃላፊ ዶክተር ገመዶ ዳሌ በበኩላቸው ፕሮጀክቱ ኢትዮጵያ ለቀረጸችው ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ስትራቴጂና ለሌሎችም ዘርፎች ከፍተኛ አስተዋጽኦ ማበርከቱን ገልጸዋል። ባለፉት 10 ዓመታትም በቴክኒክ፣ በፋይናንስና በአቅም ግንባታ መንግስትን ሲደግፉ መቆየታቸውን ጠቅሰዋል። አሁን ከሐዋሳ ዩኒቨርሲቲ ጋር የተፈራረሙትና ለ5 ዓመት የሚቆየው ፕሮጀክት ዓላማም የተራቆተውን መሬት ማልማት እንደሆነም ዶክተር ገመዶ ገልጸዋል።
ዋናው የፕሮጀክቱ ዓላማ የተጎዱ የደን መሬቶች ወደ ምርታማነት እንዲመለሱ፣ ወደ ደን መሬትነት እንዲመለሱና ያለውን የደን ሀብታችንን ከመጠበቅ ባሻገር የተጎዳውን እንዲያገግም ስናደርግ የማህበረሰቡንም ኢኮኖሚ የኑሮ አማራጮችን የማስፋት፣ ያን ለማድረግ ደግሞ ማህበረሰባችንን በውሃ ተፋሰስ ተጠቃሚነት ማህበር አደራጅተን ህጋዊ ሰውነት ሰጥተን የገንዘብም የቴክኒክም ድጋፍ ለማስጣት ነው።
ለዚህ ደግሞ ከከፍተኛ ትምህርት ተቋማት ጋር ተቀናጅቶ መስራት ያስፈልጋል ያሉት ዶክተር ገመዶ ተቋማቸው የቴክኒክ ድጋፍ በማድረግ ሀብትና ምክረ ሀሳብ በማቅረብ፣ ዩኒቨርሲቲው ደግሞ በአቅም ግንባታ፣ በጥናትና ምርምር እንዲሁም በሌሎች ተያያዥ ጉዳዮች በማገዝ በጋራ ይሰራልም ብለዋል። በፕሮጀክቱ መጨረሻ ዓመት ላይ ከ13,000 ሄክታር በላይ የተራቆተ አካባቢ እንደሚለማም ዶክተር ገመዶ ገልጸዋል።
ከዚህ ፕሮጀክት በምንጨርስበት ጊዜ የመጀመሪያው በትንሹ 13,000 ሄክታር የተራቆተ የደን መሬት ደን ይለብሳል፣ የደን መሬት ይሆናል። አንድ ሁለተኛ፣ በጣም በርካታ ቁጥር ያለው ማህበረሰባችን በገንዘብም በቴክኒክም በአቅም ግንባታም ተጠቃሚ ይሆናል። ከሁሉ በላይ የተጎዱ የደን መሬቶቻችን ሲመለሱ እና የኢትዮጵያም በ10 ዓመት መሪ እቅዷ ያስቀመጠችው ለዓለም አቀፍ ማህበረሰብ የገባችው ቃል በተወሰነ ደረጃ በዚህ ፕሮጀክት ምላሽ ያገኛል ብለን ተስፋ እናደርጋለን። ደግሞ እንደሚሆን አንጠራጠርም።
የአየር ንብረት ለውጥ በዓለማችን ላይ አሳሳቢ እየሆነ ነው ያሉት የዓለም አቀፉ የአረንጓዴ ልማት ኢንስቲትዩት የኢትዮጵያ ቢሮ ኃላፊ ዶክተር ገመዶ ዳሌ ለችግሩ ኢትዮጵያ ተጠያቂ ባትሆንም ድርሻ የላትም ማለት አይቻልም ብለዋል። እናም ኢትዮጵያ የፖሊሲም ሆነ የስትራቴጂ ችግር ያለባት ሳትሆን በጋራ ተቀናጅቶ ወደ ተግባር የመግባት ክፍተት መቅረፍ እንደሚገባ ምክረ ሀሳባቸውን ለግሰዋል።